Ethiopic Calling. Ethiopic Calling.
እሺ፣ የመዝናኛ ምስ ጉዳዮቻችን ሊጀመሩ ነው። ከምንቴ ጉዳዮች ነው የምንነሳው።
የድምፁ ጉዳይ።
የድምጽ ጉዳይ አዎ።
እሺ፣ ያው መስማት የምንችለው የሚባለው ከ20 ኸርዝ እስከ 20 ኪሎ ኸርዝ የሚባለው ነው አይደለ? በቃ በስነ ስርዓት ሰዎች ያንን መስማት ይችላሉ። ከዛ በላይ ከሆነ ግን ብዙ ችግሮችን ይፈጥራል ነው። እና እስከ ዛሬ እንደውም በብዛት ትልቁ የሚባለው ይሄ የክራካቶዋ eruption ነው አይደል? ገሞራው ፈንድቶ
የእሳተ ገሞራ ፍንዳታ ነው። በጣም ኃይለኛ ድምፅ እስካሁን ዓለማችን ሰማቸው የሚባለው ድምፅ እሱ ነው።
እንደውም እስከ 5000 ኪሎ ሜትር ድረስ ባለ ርቀት ተሰምቷል ይባላል። በ50 ኪሎ ሜትር ደግሞ በሆነ ቦታ ውስጥ ሰዎች በቃ ይሄ መስማት እንዲሳናቸው በጣም ኃይለኛ እንደነበረ ነው።
የጆሮ ታምቡራቸው ተበጠሰ። 60-70 ኪሎ ሜትር ላይ ያለ ሰው በዛ ፍንዳታ እንደዛ ሆኗል።
እና ምን ያህል በቃ ድምጽ ከበድ ከበድ ያሉ ነገሮችን እንደሚያስከትል ነው ሲበዛ ማለት ነው።
አዎ፣ የባህሩንም እዛ ኢንዶኔዥያ አካባቢ አይደለም አስነስቶ መንደሩ እንዳለ በውሃ እንዲጠረግ ያደርገው 36,000 ሰው የሞተው እንዳለ መንደሩ ያለቀው ድምፁ በፈጠረው ኃይል ነው።
አዎ፣ በድምፁ ነው። በትክክል በጣም
አዎ።
እንግዲህ ለማነጻጸር አሁን በጣም ከባድ ፍንዳታ ተባለ አይደለም
የቤሩቱ አዎ
የቤይሩቱ እንደውም እስከ ቆጵሮስ እስከ ሰሜን እስራኤል ድረስ ተሰምቷል። 250 ኪሎ ሜትር ርቀት ከዚህ ሐዋሳ እንደመሰማት ማለት ነው። እንግዲህ የዛ ፍንዳታ ድምፅ አለም የቤይሩቱ።
እም፣
እንግዲህ ሰው ሰራሽ ድምፅ የሚባለው ትልቁ የሚባለው የሂሮሺማው የአቶሚክ ቦምብ ፍንዳታ ነው።
አዎ።
አዎ
እሱ የሂሮሺማው ፍንዳታ ከዚህ ከቤይሩቱ 10 እጥፍ ይበልጣል የድምፁ ኃይል።
እም፣
የዚህ የክራካቶአው ደግሞ ከሂሮሺማው 10,000 እጥፍ ይበልጣል።
አስቢ ምን ያህል ከፍ እንደሚል ማለት ነው።
አዎ፣ ስለዚህ በቃ መገመት
በጣም ኃይለኛ ነበር።
Wow፣
ይቻላል ምን ያህል እንደሆነ ማለት ነው።
በጣም በጣም እና በ50 እና 60 ኪሎ ሜትር ላይ ጆሮሽ እስኪጠፋ ድረስ መሆኑ እንግዲህ ምን ያህል ኃይለኛ እንደነበረ ማለት ነው።
አዎ፣
እስከ 5000 ኪሎ ሜትር አዎ
አጠቃላይ ያስነሳውም ነገር ወደ ሰማይ እስከ 70-80 ኪሎ ሜትር ወደ ሰማይ ብዙ ነገሮችን እንዲሞላ አድርጓል። 3 ቀንም ብርሃን አልነበረም አካባቢው ላይ አጠቃላይ ብዙ ቦታ ላይ ማለት ነው።
ምን ያህል ያው
የምድርንም የሙቀት መጠን በአማካይ እስከ 2 ዲግሪ ሴንቲግሬድ ቀንሷል ተብሏል በመላው ዓለም ማለት ነው። ለ5 ዓመታት እንግዲህ እስከ
ለ5 ዓመታት
አስቢ 5 ዓመት effect ነበረው።
ለ5 ዓመታት አዎ፣ እንደዛ እንግዲህ ምን ያህል ያው ይሄ የተፈጥሮ ክስተት ነው፣ ግን አስደንጋጭ ነው ይሄ።
ይህ ጉድ ነው በጣም።
በጣም በጣም እና ድምፁም ደግሞ በዛው ልክ ነበር ነው እንትን ያለው።
አዎ።
እና አሁን ለምሳሌ እንግዲህ ይሄን ያህልም effect አለው። በዛውም ልክ ግን ለመልካም ነገር አሪፍ አሪፍ ነገሮችም ደግሞ እየሰሩበት ነው። The Guardian ላይ የወጣ ነው ይሄኛው። እሳትን ለማጥፋት ድምፅን መጠቀም ልንጀምር እንችላለን ነው። ይሄ በጣም በቅርብ ጊዜ ውስጥ በቃ ውሃው ምኑን ይቀርና በጣም limited በሆነ ይሄ decibel የለም በቃ በሆነ frequency ውስጥ አድርገን እሱን በመጠቀም እሳቶችን ማጥፋት እንችላለን የሚል ነው። እና ያን ያህል እንደውም ይሄ sonic wave የሚባሉት አሳማኝ መስሎ አልታየም ነበር መጀመሪያ ላይ ማለት ነው። ለምን በጣም ስለሚከብድ በጣም ጥንቃቄ ስለሚጠይቅ ማለት ነው። እና የሆነ decibel ማግኘት አለብህ፣ እዛ ላይ መቀመጥ አለበት እንደዚህ ማለት ነው። እና በቨርጂኒያ ዩኒቨርሲቲ የተጠና ጥናት ነው እና ተግባራዊም ደግሞ ሆኗል የተሳካላቸው ማለት ነው። ሁለት ሳይንቲስቶች ናቸው ያደረጉት። ሀሳቡ ምንም ሳይዋዥቅ note ኡን ሳይቀይር ወይ ደግሞ የ note ኡ መቀየር የለም decibel ኡ ያው ከእሱ ጋር አይደለም የሚሄደው በጣም ከፍ ባለ ቁጥር range ኡም እንደዚህ ማለት ነው። እና እሱን ሳይቀይር በጣም በተመጠነ ነገር ውስጥ ስናደርገው ኦክሲጅንን eliminate ማድረግ እንችላለን ወይም ማጥፋት እንችላለን ድምፅ ስናሰማበት የሚቀጣጥለው ላይ ማለት ነው። እና ኦክሲጅኑ ጠፋ ደግሞ ማለት በቃ የሚያቀጣጥለው ነገር የለም ማለት ነው። እና ሀሳቡ እንዲህ ነበረ። ከዛ በኋላም ግን ተሳክቶላቸው ተገኝቷል። ከ30 እስከ 60 ኸርዝ በሆነ የድምፅ ውስጥ በቃ ምን የሚቀጣጠል ነገር ላይ ብታደርገው ማጥፋት ይቻላል ማለት ነው። ኦክሲጅኖቹ disperse እንዲያደርጉ ብትን ብትን እንዲሉ የለም በቃ ሙሉ በደንብ form ሆነው እንዳይቀጣጠል ነገሩ ማለት ነው። እና በጣም ተስፋ የተጣለበት ሆኗል። ለወደፊቱ በቃ ውሃ ምናምን ላይኖርብህ ይችላል ማለት ሙዚቃ ነገር ወይ ደግሞ ድምፅ ከፍተህ ነገሮችን ማጥፋት እንችላለን ነው። በአሁኑ ሰዓት እየተሰራበት ነው። ከፍ ላለ ነገሮችን መጠቀም እንችላለን ወይ ይሄንን ነገር ማለት ነው። ለምን ለማብለያነትም ደግሞ ቀለል ባሉ ነገሮች ማድረግ እንችላለን ሀሳብ ደረጃ ማለት ነው። ግን እሳት ማጥፋቱ የተረጋገጠና በቅርቡ በብዛት ሊሆን የሚችል ነው ማለት ነው በድምፅ እሳት ማጥፋቱ። ሌላው ድምፅ ጣዕምን መቀየር ይችላል ወይ ደግሞ ለጣዕም ያለንን ነገር alter ማድረግ መቀየር ይችላል የሚለው ነው።
ይሄ ሀሳብ ደግሞ ማለት ነው ምንድነው የምናየው ነገር ሳይሆን በብዛት ወይ ደግሞ ልክ ስናየው ወይ ስንሰማው የሚሆን ሳይሆን አእምሯችን ጋር የሚሄድ ነገር ነው። ልክ በቃ የምትሰማ ከሆነ መጣፈጡን ወይም መራራነቱን ሀሳብ ሊቀየር ይችላል። ከቡና ይሁን ከኬክ ይሁን ይቀየራል ነገሩ ማለት ነው። ግን ምን ያህል ድረስ እንደሆነ ይሄ አሁንም እየጠናበት ነው። ይሄን ያህል ነው ወይ ደግሞ ለዚህ ነው ምክንያቱ እንደዚህ የሚለው ማለት ነው። ግን ጥናቶቹ ሲደረጉ ልክ ድምጾቹ ከፍ እያሉ በሄደ ቁጥር፣ በጣም ድምፁ ከፍ እያለ ቁጥር እየሄደ ባለ ቁጥር የጨውን ጣዕም ወይ ደግሞ መጣፈጡን የለም እነሱን በደንብ እያወቅ እያወቅ ትሄዳለህ ማለት ነው።
አዎ።
አንድ አይነት ምግብ ሰርቶላቸው background ሙዚቃው ተቀያይሮ ለጣዕሙ የሰጡት ምላሽ በጣም ተለያይቶ ነው የተገኘው ማለት ነው። እና ድምፁ በጣም እየጨመረ በሄደ ቁጥር አይምሮ ላይ በሚደረግ alteration፣ በቃ አይምሮ ላይ የሆነ ነገር እስካሁን አላወቁትም፣ ያ ምክንያቱ ምንድን ነው የሚሆነው ማለት ነው። ግን ሆኖ ተገኝቷል። እና አይምሮ ላይ ምን እንደሆነ አታውቅም፣ ግን በቃ በጣም ይጣፍጣል ትላለህ፣ ታጣጥማለህ ማለት ነው።
እህ።
ሙዚቃው በጣም ከፍ ባለ ቁጥር፣ በቀነሰ ቁጥር በአንጻሩ ደግሞ ይሄ የጨው ነገር ጣዕም የለም እሱን አጣጥመህ እንደዚህ ነው እንደዛ ነው የማለት ነገርህ በጣም ዝቅተኛ ይሆናል ማለት ነው። እና ድምፅም ይቀይረዋል ማለት ነው፣ የጣዕምን ያለህን ነገር ማለት ነው።
እህ። እህ።
ሌላው ሙሉ ለሙሉ ድምፅን የሚጠሉ ሰዎች አሉ ነው። ይሄ ፍላጎት ምናምን ነገር ሆኖ ሳይሆን በቃ medical issue ሆኖ የበሽታ ሆኖ በስነ ስርዓት የሚጠሉ ሰዎች አሉ ነው። በእንግሊዝ ነው እንደውም የተጠናው እና misophonia ብለውታል በሽታውን።
እህ።
ሙሉ ለሙሉ የሆነ ይሄ ትላልቅ የምንላቸው አሁን ለምሳሌ እኛንም ይረብሸናል rock እንዲህ ምናምን የሚባሉ ብዙ ጊዜ ማለት ነው የሚበጠብጡ የሚችሉ ነገሮች አይደል?
እህ።
ግን እነዚህ ጋር ይሄ በቃ keyboard ን ስትነካው የለም ወይ ደግሞ ስልክ ላይ type ስታደርግ የምትሰማቸው እነሱ ራሱ በጣም የሚረብሻቸው ሆኖ ተገኝቷል።
ድምጾች።
እስከ ማመም የተለያዩ ነገሮች ውስጥ በቃ መረበሽ ነገር ማለት ነው። እና ዓለም ላይ ያለው ህይወታቸው በጣም ከባድ እንደሆነ፣ በቅርቡም ደግሞ facility ዎች እየተሰሩ እንደሆነ፣ የተለያዩ ሕክምናዎች እንዲህ ድምፅ አልባ የሚሆኑ ቤቶች የሉ፣ ድምፅ የማይሰማባቸው፣ በተቻላቸው አቅም የሚጠቀሙባቸው እቃ ይሄ
አዎ። ሰውም ስልኩን ድምፁ እንዲያጠፋ እንደዚህ ይጠይቃሉ።
እና በቃ ብዙ እንዳያስቸግራቸው ማለት ነው። እና በጣም እየሰፋ እንደውም ስላልተለመደ ምናምን ነገር ወይ ደግሞ ሰዎች ሌላ በሽታ ነው ይሉታል እንጂ ይሄ ዶክተሮች ብዙ ቦታ ስላልደረሱ እንጂ አብዛኛው የዓለማችን ሕዝብ ላይ የሚያጋጥማቸው ሰዎች አሉ ነው። እንደዚህ አይነት ነገሮች ሲገቡ ደግሞ አይምሯቸው ይሄ fight or flight የሚባለው reaction ይመጣል። በቃ ይሄ በጣም ትልቅ አደጋ እንደደረሰበት የለም።
እም።
በኋላም እንደውም ሁለተኛው መዝናኛ ምስል ላይ እናነሳዋለን። በቃ ዘለህ የሆነ ነገር የምታደርግበት ስትደነግጥ እንደዚህ እና ያቺ የሚሰሟት ድምፅ እዛ ስሜት ውስጥ ይከታቸዋል ነው።
እም። አሃ።
የመጨረሻውን ነገር ለማድረግ የለም የመደንገጥ እንደዚህ ወደዛ የሚገቡበት ነገር ይፈጠራል ይሄኛው የሚለው ማለት ነው።
አዎ። እህ።
ሌላው ቁስልን ወይ ደግሞ እንዲህ ጉዳትን እንደ surgery መስራት የምንችልበት ሁኔታ ይፈጠራል። በጣም በቅርቡ እንደ መበየድ ነገር የለም
እንዴት?
እህ።
እና ሰው የሰውነት የተቀደደ ወይ እንደዚህ ነገር በቃ በድምጽ መበየድ የምንችልበት
በድምጽ?
ቴክኖሎጂ ላይ እንደርሳለን ነው። ተሞክሮም ተሳክቷልም ደግሞ ይሄኛው ደግሞ ማለት ነው በዋሽንግተን ዩኒቨርሲቲ የተደረገ ነው። ሀሳቡ ድምጽ በጣም በጨመረ ቁጥር ወይ ደግሞ በጣም ትልቅ decibel ባደረግን ቁጥር በጣም አነስ ባለ ቦታ ላይ ማለት ነው ሙቀት ይፈጥራል እና ያንን ሙቀት ነገሮች እንዲቀልጡ ወይ በቃ ትክክለኛ እንደ መበየጃው መጠቀም እንችላለን ነው።
እንደ መበየጃው ማለት ነው በቃ።
ያንን ግን ደስ የሚለው ነገር ደግሞ በጣም ትንሽ የሚባሉ ቦታዎች ላይ እነዚህን surgery ዎች ማድረግ እንችላለን ነው። አሁን አብዛኞቹ መበየጃዎች ወይ ደግሞ ነገሮች የሚከብዱት የሆነ ነገር ስታደርግ ካጠገብ ያለውን ሊበላሽ እንዲህ ይችላል አይደለ?
እም።
ይሄ ግን specific ነው ወይ ደግሞ በቃ አንድ ላለምከው ነገር በሆነ range ሰጠዋለህ የሆነ ቦታ፣ በዛ ቦታ ላይ ይሄን decibel ወይ ደግሞ ይሄን የድምጽ መጠን ልቀቅ ትለዋለህ፣ ያንን ነገር ይለቃል ማለት ነው።
እም።
እስካሁኑ ጥናት ባለው በሩዝ በምታክል ቦታ ላይ፣ የሩዝን ቅንጣት በምታክል ቦታ ላይ 95% በሆነ የትክክለኝነት መጠን መስራት ችሏል ነው። ተሞክሯልም ደግሞ እንደውም ያው እንስሳቶች ላይ ነው የሚሞከረውና የአሳማ ሳምቦች የለም ሳምባን መጠገን በሚል ማለት ነው
እም።
እህ።
ተሞክሮ 95% ስኬታማ ሆኗል። በ2 ደቂቃ ውስጥ ነው ደግሞ ያለቀው። በቃ ልክ ታደርግና ያንን ነገር ታሳየዋለህ፣ ቦታውን
እህ።
አዎ።
limit ታደርጋለህ፣ የሚበይደውን ወይ ደግሞ መጠገን ያለበትን ይጠገናል ማለት ነው።
እም።
በቅርቡ ይሄም ያው ወደ ሰዎች ይሄዳል። ቀለል ላሉ surgery ዎችም በተለይ ከጭንቅላት ጋር ምናምን ደግሞ ይሄ በጣም risk የሆኑ ነገሮች የሉ
አዎ።
አዎ።
እነሱ ጋርም ወደ ስራ ይገባል ማለት ነው።
አስገራሚ ነው ይሄ።
እም።
የመጨረሻው sonic weaponry ይሉታል። ወደ በቃ ወደ ጠመንጃነት ወይ ደግሞ destruction ለ destruction መጠቀም ማለት ነው። አዲስ ነገር አይደለም ሀሳቡ። እንደውም ሂትለር ራሱ የተጠቀመበት ነበረ። ሀሳቡም ደግሞ ይሄ ድምፅን ለአደጋ ወይ ደግሞ እንደ ጠመንጃነት ለመጠቀም የታሰበው በሱም ጊዜ ነበር። እንደውም የእሱ ኢንጂነር ነው ይሄን ሀሳቡን ያስተዋወቀው ማለት ነው። በወቅቱም ደግሞ ተጠቅመውበትም ነበር ናዚዎችም። በጣም በቃ ከበድ ያለ ድምፅ ይለቀቅብሽና ካለሽበት ቦታ እንድትወጪ፣ በተለይ ካምፖች ላይ ምናምን የለም ጠላት ካምፖች ላይ እንደዚህ እንዲለቀቁ ነበር ሀሳቡም፣ ተሳክቶላቸውም ነበር ደግሞ ማለት ነውና
እም። ሰልፍ ለመበተንም ይጠቀሙበታል።
አሁን ላይ በስነ ስርዓት በብዛት አለ እና
አዎ፣ የተቃውሞ ሰልፎች እንደዚህ ሲኖሩ ያው ያደርጋሉ እንደዛ።
በትክክል መስማት ከምትችይው በላይ ሲሆን ሙቀት ይፈጠራል ጆሮአችን ላይ እና እየባሰ ደግሞ ሲሄድ አጥንቶቹ የሉ እነሱ
እም፣
አዎ።
እንዲሰባበሩ ይሆናል ማለት ነው እና በጣም ብዙ ችግር ውስጥ እስከ መሞት ድረስ የሚያስኬድ ነገር ነው በወቅቱ።
አዎ፣
እና ታዲያ ይሄ ከ1950ዎቹ ወዲህ በተለያዩ ነገሮች ላይ እየተሰራ ነው የሚል ነው። አንድ አነሳ ያለው ለምሳሌ ቅድም እሱ ያለው ይሄ ሰልፍ ለመበተን እንደሚጠቅመው እየበተነሽም በቃ chemical reaction እንዲፈጠር ሰውነቶች ውስጥ ማለት ነው እና ታስታውኪያለሽ እንደዚህ
እም።
እም።
ያን ያህል በጣም የተመጠኑ ናቸው decibel ኦቹ በየትኛው range ድረስ እንዲህ ሁሉም calculate ይደረጋል እና range ኡ በሰፋ ቁጥር decibel ኡ መጨመር እንደዚህ የሚለው በሙሉ calculate ተደርጎ ማለት ነው።
አዎ።
በጣም ደግሞ ሲብስ እስከ መሞት ድረስ ወይ ደግሞ እስከ መግደያ ድረስ የሚያደርሰው ማለት ነው። በቅርቡ የአሜሪካ ወታደሮች እየተሰራ ነው ተብሏል። ይሄ long range sonic weaponry የሚባል እና የሆነ በቃ ራቅ ካለ ቦታ ምንም ቦምብ።